ዛሬ እውነታውን አፈርጠዋለሁ። ርካሽ ወንድ እና ርካሽ ሴት ፈላጊዋ ብዙ ነው። የረከሰ ሴት በየሚዲያው ትገኛለች፣ በየሁሉ ቦታ ትገኛለች። ውድ ሴት ማንም አያገኛትም። እድለኛ ብቻ ነው የሚያገኛት። ርካሽ ወንድም ማንም አያገኘውም። ወንድ ልጅ ረከሰ ወንድ ልጅ በየቦታው ይገኛል። የሴት ጓደኛ ያበዛል። ያማን ማን ነው? ያን እንደ አይነት ወንድ ርካሽ ወንድ ማለት ነው። ምንም አላማ የሌለው፣ ሁሉ ነገሩን በእንትን የሚያደርግ፣ ሁሉ ነገሩን በየሜዲያው የሚጥል፣ አቋም የሌለው ወንድ ፈላጊው ብዙ ነው። ለምን ብትሉ የሚፈልጉት ጊዜያዊ መጠቀሚያ እስከሆነ ድረስ። እና ዛሬ ያየሁትም ነገር ርካሽ ወንድ፣ ርካሽ ማንነት የሌለው ወንድ ፈላጊው ብዙ ነው። ጠንካራ አቋም ያለው ወንዳ ወንድ ወንድ ፈላጊው ቢበዛ እንኳ አያገኙትም። Serious serious ነው። ወንድ ልጅ ሆምጣጣ ነው። ወንድ ልጅ የሴት ጓደኛ ያበዛም። እንደ ሀቅ ካወራን ወንድ ወንድ ነው። በቃ ይሄ ነው። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እኔ እንደ አይነት ልጅ ከሚሰጠኝ ማህፀኔ ውሃ ቢሆን እመርጣለሁ። እንደ አይነት ዝርክርክ ልጅ እንዳይሰጠኝ። አለቀ። 4 ነጥብ። Like፣ subscribe ያደርጋችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? ደህና ናችሁ ወይ? ክርስቲያን ወገኖቼም ሰላም ብያለሁ። ማሮቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ዞሮ የምናየው ነገር እያስደስተን አይደለም። በጣም sorry በሁሉም ነገር ረመዳን እየመጣ ነው። በጣም ይቅርታ ማለት ከእንዲህ አይነት ተጨምላቃ ህይወት ራሴን ማውጣት እፈልጋለሁ። እኔ አንድ የምነግራችሁ ነገር ሁልጊዜ የምለው ነገር ነው። ትክክለኛ ህይወት ትክክለኛ ፍቅር ውስጥ ነው ያሉት ብዬ ነው እንጂ ሳደንቃቸው የኖርኩት እንደዚህ የተንዘላዘለ ህይወት ቢሆን ባቅ ኖሮ እስካሁን ከፈጣሪም ጋር ከሰውም ጋር አልጣላም ነበርና በጣም sorry፣ በጣም ይቅርታ family ዎቼ፣ ውድ የኢትዮጵያ ህዝብ፣ የኢትዮጵያ ልጆች፣ የመዳም ቅመሞች በጣም ይቅርታ። እኔ ከእንደዚህ ነገር በማያው ነገር መተቸት እንደ ማንኛውም YouTuber ተቻለሁ። ነገር ግን ወግኝ እነሱን በቲክቶክም ላይ በዩቲዩብም ላይ አልሳደብም። ለምን? በጣም የወረደ ስራ ነው። በጣም ማለት አይምሮ ጋ ነው አይደለም ብዬ ስላሰብኩኝ እኔ እንዲህ አይነት ነገር በህይወቴ ማይችም ስለማላቅ አያስፈልገኝም ለማለት ፈልጌ ነው። Like፣ subscribe እያደረጋችሁ አበረታቱ ውድ family ዎቼ። እኔን የሚገልጽ አይደለም። በነገራችን ላይ እኔ እናት ነኝ፣ እናት ነኝ። እንደ እናትና እንደ ህይወት ውስጥ እንዳለው ዝንዳ ካስበው በጣም የወረደና ማንነት የማይገልጽ፣ ቤተሰብን የማይገልጽ፣ ሴትን አጣልቶ ሴትን አገናኝቶ ጥሩ ነገር ስሜት እንደማይፈጠር ማንኛችንም እናውቃለን። ነገር ግን የልጅ ስራ የህፃን ስራ አለ አይደለም የሚያደርገው ነገር እሱ ያኔ የራሴ የተሰማኝ አብርሃም ትዳሩን እንደማይፈልገው ማለት ነው። በቃ ሁሉንም አይፈልጋቸውም። እንደዛ ነው ያሰብኩት። ለምን ብትሉ ወንድ ልጅ አላማ ያለው ወንድ ልጅ የመወሰን መብት አለው። የመወሰን መብት አለው። ወንድ ልጅ ወንድ ከሆነ የመምረጥ መብት አለው። ሴቶቹ ወደውታል አይደል? ሶስት ሴት ወዶታል አይደል? አንዷን የመምረጥ መብት አለው። ነገር ግን እሱ እያደረገ ያለው ሴቶቹን ለማጣላት ለማጋደል ነው እያደረገ ያለው እና ከዚህ ውስጥ እጄን አውጥቻለሁ። ከአሁን ወዲያ በሚያጠፉት ጥፋት እንደ ማንኛውም ሰው አስተያየት እሰጣለሁ። ግን አከሌን ወግኔ ማንን ወግኔ ማውራት አልፈልግም። Family ዎቼ በጣም እስከዛሬ አጥፍቼ ከሆነ ይቅርታ። በጣም የሚያስጠላ ነው። ቲክቶክ ላይ የምታቆኝም እኔ ስድብን አልገድፍም። የሚያደርጉት ነገሮች እኛ ፍቅራቸው ስለሚያምር ብቻ እንጂ እንደ አይነት ውስብስብ ውስጥ ገብተው እንደ አይነት አይምሮ የደቆሰ መሆኑን አብርሃም አላቅም፣ እስካሁን ድረስ አናቅም። የወደቀ አላማው ትክክል አይደለም፣ የወጣቶችን ስነ ምግባር የማይወክል ስራ ነው የሰራውና እዚህ መሀል ላይ ሁለት ሴቶች ሜዲያ ላይ ነው እየወደቁ ያሉት።
አቋም ያለው ወንድና ወንድን እየተከተሉ አይደለም። ሁለት ሴቶች እየተጎዱ ነው። ጽጌ እኮ የራሷ ህይወት አላት። ግን ፍቅርና ሩታ በአሁን ሰዓት አደጋ ውስጥ ናቸው። አደጋ ውስጥ ናቸው። እንደ አይነት ወንድ መንታ ልብ ነው ያለው። መንታ ልብ ያለው ደግሞ ለማንም አይበጅም፣ ለማንም አይበጅም። እውነት family እንደ ሀቅ ካወራን ለማንም አይበጅም። ይሄ ልጅ በጣም ነው በቃ አስተሳሰቡ የደሸቀ ነው። ለምን እንደዛ ይሆናል? ወንድ ልጅ እኮ ወንድ ነው። በወንድነቱ መከበር አለበት። በወንድነቱ አቋም መኖር አለበት። ምንድን ነው የሚያደርገው? ምን እያደረገ ነው? ቤተሰብስ ምንድን ነው አያስሩትም እንዴ? ለምን ቪዲዮ በቃ ሁልጊዜ ነው ፊልም ነው ፊልም ነው እንዴ? ምንድን ነው? ቆይ ኧረ እኔ family ምን አይነት ነው? እኔ እንዲህ አይነት ጉዳይ አይቼ አላውቅም። እና የኔ family ዎቼ በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ከነዚህ አይነት ነገሮችን ከወዳ አብርሽና ሩታ እውነተኛ ፍቅር እንደዚህ ምናምን እያልኩ ለማሽቃበጥ አይደለም የምመጣው። ትክክለኛ የተሰማኝን እሷም እሱም ላይ ሁላቸውም ላይ የተሰማኝን ለምን YouTuber ነኝ። YouTuber እስከሆናችሁ ድረስ የመተቸት መብት አላችሁ። አገሬ እስከምገባ ነው። ግን አገሬ ከገባው ደግሞ በራሴ አዳ አመጣለሁኝ። ይቅርታ አንዳንድ information ካገኙ ደግሞ ሀቂቃ በውስጥ ብዙ ሰው ጋር እንገናኛለን። ነገር ግን እውነታውን የሚያውቀው ፈጣሪ ብቻ ነው። ሰው ልጅ አያውቅም። የሚያወሩን እኛን ይስተካከላል ይስተካከላል ነው እንጂ እንደዚህ እየገነፈለ መውጣቱን እስካሁን የሚያውቀው ሰው የለም። እና አብርሃም ሴቶችን ርካሽ ወንድ እኮ ነገሩ ፈላጊ ብዙ ነው። ታውቃላችሁ አይደል? አንድ ነገር መናገር ፈልጋለሁ። Like subscribe አድርጉኝ።